በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም አሜን። ናሁ በጽሐ ጊዜሁ ከመ ትሰብሖ ለወልድከ። አቤቱ አባት ሆይ፣ እነሆ ጊዜው ደረሰ፣ ልጅህን የምትገልጽበት የምታመሰግንበት አሁን እነሆ ጊዜው ደረሰ። የተከበራችሁ በሀገር ውስጥም በውጭ ሀገርም የምትኖሩ፣ በዓለሙ ሁሉ የምትኖሩ ሁላችሁም፣ በከተማው፣ በገጠሩ፣ በሆስፒታሉ፣ በሁሉ የምትገኙ፣ የማይሳነው አምላክ እንኳን ዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ እያልሁ የከበረ አዲስ ሰላምታ፣ የአዲሱ ዓመት ሰላምታ እንደ አባትነት አቀርባለሁ። ቅዱስ ዳዊት፣ ነቢዩ ዳዊት እንደተናገረው ምሕረትና ይቅርታ፣ ሰላምና እውነታ፣ ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳሀማ ያለውን ነው። ምሕረትና ይቅርታ፣ ሰላምና እውነታ እነዚህ በአንድነት ተገናኙ፣ አንድ ሆኑ ይላል። እና እነሆ አዲሱ ዘመን ደረሰ። ያለፈውም አሮጌው አለፈ። እንግዲህ በዚህ በአዲሱ ዘመን መልካም ስራ እንድንሰራበት ነው። አገርን፣ ወገንን ሁሉ የምንጎበኝበት፣ መድኃኒታችን ኢየሱስ ክርስቶስ እንዳለው የታሰሩትን እፈታ ዘንድ፣ የተሰደዱትን እመልስ ዘንድ፣ የተራቡትን አጠግብ ዘንድ፣ በተለይ የእግዚአብሔርን ዓመት የተመረጠች ዓመት አደርጋት ዘንድ መጣሁ። ይህ ነው ትልቁ ዓመተ እግዚአብሔር ይባላል። እንግዲህ አዲስ ዓመት የዘመን መለወጫ፣ ዘመን መልኩ ይህን ይመስላል፣ ቁመቱ ይህንን ያህላል አይባልም። ዘመን የስነ ፍጥረት መታወቂያ፣ የመዓልትና የሌሊት፣ የቀትርና የምሽት፣ የፀሐይና የጨረቃ፣ የከዋክብት መግቢያ፣ መለዋወጫ፣ መታወቂያ ማለት ነው አዲስ ዘመን እንጂ አካል ያለውና የሚታይ፣ የሚለይ፣ የሚዳሰስ፣ የሚዳበስ አይደለም። በሕሊና የሚታሰብ ማለት ነው። እና ትልቁ ነገር የስራ መስሪያ ማለት ነው። የሰው ልጆች የዘመን መለኪያ፣ የዕድሜ መለኪያ ነው። እና 12 ዓመት በመላው ጊዜ በዓል ለማክበር ወደ ኢየሩሳሌም ወጣ ይለዋል መድኃኒታችን ኢየሱስ ክርስቶስ። ዘመን የማይቆጠርለት፣ ዓለማት ሁሉ የማይወስኑት ሕያው ኢየሱስ ክርስቶስ ወደ ዓለም በመጣ ጊዜ በነሳው ሥጋ 12 ዓመት ሲሆነው ተብሎ ዕድሜ የተቆጠረለት ማለት ነው። እና በዚህ ወደዚያ ወደ በዓሉ የወጣው ለማስተማር ነው፣ ለመምከር ነው። የሰውን ልጆች ከክፋት ወደ በጎነት ለመመለስ ነው። ዓለሙ በጣም የከፋና የተዘበራረቀ ሁሉ ወደ ጠብ ብቻ ወደ ክፉ ነገር በሚያመራበት ጊዜ ነው እንግዲህ ወደዚህ ዓለም የመጣው። እና ከዚያ በፊት እንዲያውም ዓመተ መዓት፣ ዓመተ ቁጣ፣ ዓመተ ደዌ፣ ዓመተ ሕማም፣ የደዌ በሽታ፣ የሕማም፣ የክፋት፣ የተንኮል ዘመን ነበረና እንዲያውም የፍርድ ዘመን ሁሉ ሰው ወደ ክፋት የሚያመራበት ጊዜ ስለነበረ ዓመተ ኩነኔ ይባል ነበር። አሁን ኢየሱስ ክርስቶስ ወደ ዓለም ከመጣ ወዲህ ዓመተ ምሕረት፣ የምሕረት ዓመት ተባለ እንጂ ዓመት ነው ዋናው ዘመን፣ ዘመን መለወጫ ነው። እና በዚህ አዲስ ዘመን በዚህ አዲስ ወር የሚፈቀደው የሚታዘዘው መልካም ስራ እንዲሰራበት ነው። የእውነት ስራ እንዲሰራበት ነው። ዓለም ያለ እውነት እንዴት ይኖራል? ሁልጊዜ ሰው ከእውነት ተለይቶ ከሰላም ተለይቶ መኖር አይችልም። ስለዚህ ነው ዳዊት አሁን ቅድም የጠቀሷቸው ምሕረትና ይቅርታ፣ ሰላምና እውነታ፣ እነዚህ አራት ነገሮች ካሉ ዓለም ሁሉ ሰላም አለው ማለት ነው። እና በዚህ አዲስ ዘመን አዲስ ስራ፣ እንግዳ ስራ፣ የሚያስደንቅ ስራ፣ የሚያስመሰግን ስራ፣ የጽድቅ ስራ፣ የእውነት ስራ እንዲሰራበት ነው። እንግዲህ እኛ አበው አባቶች ቀደምት ሁሉን ያየነው፣ ሁሉን የሰማነው፣ ሁሉን የተማርነው መልካም ስራ መስራትን ለማስተማር ነው። ዓለሙ ሰው አላጣም፣ ሞልቶታል። እግዚአብሔር ብቻ ነው ሰው ያጣው። ስለ መልካም ነገር የሚያስብ፣ ስለ በጎ ነገር የሚያስብ ብዙ የለም። እና አመፃ ወስራ ወኃጢአት ማይከላ፣ በዚህ ዓለም እንደ ሾህ አመፃ፣ ደካማነት፣ አለማስተዋል፣ ልብ ማጣት፣ ሁለመና ሕይወትን መዘንጋት፣ ልብ ማጣት። ሰሎሞን በምሳሌ ማለት ነው ምዕራፍ 4 ቁጥር 23 ላይ ነው። ይሄ እንግዲህ አጠቃላይ በመንፈስም በስጋም ለሁሉም መግለጫ ሲሰጥ ልብህን አጥብቀህ ጠብቅ፣ ልብህን አጥብቀህ ጠብቀው እንዳያመልጥህ ማለት ነው። የሕይወትህ ሁሉ መፍለቂያ እሱ ነውና ያለ ልብ ሰው አይኖርም። ዓለም የምትኖረው በልብ ነው። ሰው የሚኖረው በልቡ ነው። በልቡ አስቦ በጎ ነገር ካልሰራ፣ ልብ ከሌለ ልብ የለሽ ተብሎ ይሰደባል፣ ሰውም አይባልም። እና አዲሱ ዘመን የአዲስ ልብ ዘመን ማለት ነው። አዲስ ልብ፣ አዲስ ልብ ፍጠርልኝ ብሏል። ቅድም የጠቀሱት ዳዊት ደግሞ ልብ ያረጃል፣ በየጊዜው ያረጃል። ሁሉ የማያረጅ ነገር የለም ከእግዚአብሔር በቀር። እና ዓመቶችህ አይቆጠሩም ይለዋል እግዚአብሔር። አንተ ለዘላለም ትኖራለህ፣ ዓመቶችም አይቆጠሩም። ሰው ግን ከንቱ ነገር ይመስላል። ሰብእሰ ከንቱ ይመስል፣ ሰው ከንቱ ነገር ነው ወይስ ሰው ለከንቱ ፈጠረኸው ወይ? ደግሞ በዚች ባጭሯ ዘመኑ ከነዚያችው ደግሞ 70 80 ብትበዛ በዚያችም ደግሞ ተንኮል ነው የሚሰራበት ሰው ሁሉ። ክፉ ነገር ማሸነፍ እያቃተው ሁልጊዜ ቅዱስ ልብ የተሰጠውን መጠበቅ አቅቶት ወደ ተንኮል ይሄዳልና በዚህ በአዲስ ዘመን አዲስ ነገር፣ አስደናቂ ነገር፣ የሚነገር ነገር፣ የሚታሰብ ነገር መሰራት አለበት ነው የምንለው። እኛ የምእመናን አባቶች ነን፣ የሀገር አባቶች ነን፣ ኃላፊዎች ነን። ከእግዚአብሔር ተቀብለናል እና ለልጆቻችን ለዓለሙ ሁሉ ለመላው ዓለም የምናስተላልፈው መልካም ስራ ይሰራ፣ ክፉ ነገር ይቅር፣ ታግሰን በጣም ጨክነን እምቢ ብለን አረን ከስለን ነደን ተቃጥለን በጎ ነገር እናመንጭ። ያለዚህ ግን አይሆንም። ሰው እንዲሁ ጠንክሮ ታግሶ አንድ ነገር በጎ ነገር ካላፈለቀ ወዮለት። ኦ ለይብስት ልቡ ለሰብእ፣ ልቡ ለደረቀች ሰው ወዮለት። ልብ ከደረቀ ምንድን ነው? ልቡ ለደረቀች ሰው ምንም ደርቃ ያቺ ልብ ጨርሳ ነጥፋ ማመንጨቷን እውቀት የሚፈልቅባት እውቀት የሚገኝባት የምትንቀሳቀስበት ያቺ ልብ ከደረቀች በቃው ሰው በቃው ማለት ነው። እና እኛ ሁልጊዜ ቅድም በመጀመሪያ እንደጠቀሱት በአሁኑ በዛሬው በእውነት ስለ ሀገራችን ስለ ወገኖቻችን ነው የምናተኩረው። ስለ ምድራችን፣ ስለ ምድሩ ፍሬ፣ ስለ ምድሩ ዘር አትክልት ነው የምናስበው። ቤተ ክርስቲያን ብዙ ጊዜ ስለዚህ ነው የምትጸልየው። በጠዋት በማታ ስለ ምድሩ ፍሬ አቤቱ ፍሬውን አሳምረው፣ ቡቃያውን አስምረው፣ ለበረከት አብቃው፣ ሀገርህን ጠብቅ፣ ሀገረ እግዚአብሔር ትባላለች እና ሀገራችን ኢትዮጵያ። ስለ ሀገራችን እንጸልያለን፣ አጥብቀን እንጸልያለን። የተጣሉትን በማስታረቅ የተራራቁትን በማቀራረብ ሁልጊዜ ጥረት እናደርጋለን። ቢሰሙህም ባይሰሙህም መጮህህን አታቋርጥ ይላል። እንግዲህ አባይ ከመፍሰስ ፀሐይ ከመመላለስ እንደማያቋርጡ፣ ፀሐይ ከመመላለስ፣ አባይ ከመፍሰስ፣ ነፋስ ከመንፈስ፣ እነዚህ አሁን ምንም ሰው የሚጠቀምባቸው አይጠቀምባቸው መፍለቃቸውን አይተውም። ያው ስጦታቸውን የተፈጥሮ ስጦታቸውን ማለት ነው። እኛም ቢሰሙንም ባይሰሙንም ቢቀበሉንም ባይቀበሉንም መናገሩን አንተውም። እግዚአብሔር ምናልባት ድካማችንን ይቆጥር ይሆናል እና ከድሮው ዘመን የአሁኑ ዘመን ይብሳል። ለምንድን ነው ግን እንደዚህ? ሽማግሎች አልታፈሩም ይላል ቅዱስ መጽሐፍ። ሽማግሎች አልተከበሩም። እና የተከበራችሁ ቅድም የጠቀስኳችሁ በዓለሙ ያላችሁ፣ በተለይም በሀገራችን ኢትዮጵያ በመላዋ ያላችሁ፣ ይልቁንም በዚህቹ ከተማ ፍኖተ ሰላም የሐዋርያት መጽሐፍ ቀኖናው መጽሐፍ ያዛል። መጀመሪያ ላለህበት ጸልይ፣ ላለህበት አጠገቡ ላለ ጸልይ ይላል። ከዚያ ቀጥለህ ለዓለሙ ሁሉ ጸልይ። ምክንያቱም የምትኖርበት ነው፣ ወገኖችህ ምዕመናን የሚኖሩበት ነውና አስቀድመህ ላለህበት ጸልይ ብሏልና እኛ ተነስተን አሁን ጠዋት ይችን ሀገር ጠብቅ፣ ቀጥለህ ደግሞ ክልሉን መላዋን ኢትዮጵያን ጠብቅ እንዲህ ብለን እንጸልያለን። እና እኛ ደግሞ የምንሰማው ሁላችን ቅድም እንዳልሁት ታልጨከነ ካልታገስነ እግዚአብሔርም አይታገሰንም። እና እንግዲህ ሁለት ነገሮች ኤሳውና ያዕቆብ በእናታቸው ማኅፀን ተጣሉ። ገና ሕፃን ሁነው ጽንስ ሁነው በዚያች ጠባብ ማኅፀን ሁነው ይገፋፉ ነበር ይላል። ዘፍጥረት 25 ገደማ ይገኛል ይሄ ነገር። የሌለውን አላመጣም፣ ያለውን ደግሞ አልተውም። ለምንድን ነው እንግዲህ ሁለት ሕፃናት በማን በእናታቸው ማኅፀን የሚጣሉት? ምን ሆነው ነው? እና እናታቸው በጣም አዘነች። ርብቃ ምንድን ነው ይሄ ነገር? እኔማ እኮ ነገሩ ቸገረኝ። ሁለት መንታ እንደጸነሱ ይታወቀኛል። ግን ለምንድን ነው በሆዴ ውስጥ እንዲህ የሚገፋፉት? ሁለቱ ለምንድን ነው የሚገፋፉት? እና እንግዲህ በዚህ ጊዜ ወሖረት ትስአል ቃለ እግዚአብሔር፣ የእግዚአብሔርን ቃል ልትጠይቅ ሄደች። ጸሎት ነው ሁሉ የሚፈታው። ሃይማኖት ካለ ጸሎት መሳሪያ። እና እንግዲህ እነዚህ በማኅፀን ጀምረው የተጣሉ ተወልደውም አልተውም። አሁንም እንግዲህ በእውነት እናንተ ልጆቻችን ሁላችሁ ይህን ነገር እናስተውለው። እናታችን ኢትዮጵያ፣ ሀገራችን ኢትዮጵያ ለምለም ናት። የታላላቅ ሰዎች ሀገር ናት። የገበሬዎች ሀገር ናት። ማኅፀነ ለምለም ቅድስት ሀገር ኢትዮጵያ ናት። ግን ምንድን ነው የርብቃ ማኅፀን? በውስጧ አሁን የሚጣሉ ብዙ ናቸው አይደለም? እና ይሄ ለምን በኢትዮጵያ ሰፊ ናት፣ ምድሪቱ ሰፊ ናት፣ ሁለመናዋ ጥሩ ነው፣ ሁለመናዋ ያማረ ነው። አሁን ለምንድን ነው የሁሉ ጠብ ነው? እንግዲህ ይሄ ምንድን ነው? አለማወቅ ነው? አለማስተዋል ነው? ልምድ ማጣት ነው? በአንዲት ሀገር ላይ የራሱ ሀገር ሰዎች፣ የራሱ ሀገር ልጆች ለምንድን ነው የሚጣሉ? ያዕቆብና ኤሳው ኋላ ታረቁ። የሚገርም ነው። በእናታቸው ማኅፀን ጀምሮ የተጣሉ፣ ተወልደውም ደግሞ ተጣልተው ተለያይተው ነበረና ኋላ ሁሉም በየፊናቸው ኑረው እንደገና ተመልሰው ታርቀው በሀገራቸው መልካም ስራ ሰርተው ታሪካቸውን አትርፈው ነው እንግዲህ ከዚህ ዓለም በሞት የተለዩት አለ በመጽሐፍ ቅዱስ። እና አሁንም የማይጣላ የለም፣ የማይታረቅ ይብሳል፣ የማይበላ የለም፣ የማይጠግብ ያስቸግራል። ምን ትርጉም ይሰጠዋል? እና አሁንም እኛ አባቶች ምን በየቤተ ክርስቲያኑ እያወደ ምሕረቱ ምን ጮኸው ሰላም ይሁን ይታረቁልን፣ ሁሉም ይታረቅ፣ አንድ ሆኖ እስካለችው ዘመን አንድ ሆኖ በሀገሩ ላይ ሁሉ በሰላም ይኑር እና ምሕረትና ይቅርታ ሰላምና እውነታ አንድ ሆነው አገራቸውን ይርዱ፣ እንርዳ እያልሁኝ እኔ እንግዲህ ይህንን ታላቅ መልእክት፣ የአዲስ ዘመን መልእክት፣ የአዲስ ዓለም መልእክት፣ የአዲስ ወር መልእክት፣ ወርሃ መስከረም ቡሩክ ነው። ወርሃ መስከረም ትርጉሙ ራሱ ማስከረም፣ ሲምስ ከርሞ ገበሬው ከረም ማለት ከረመ ማለት፣ ማስ ማለት መማስ፣ መቆፈር፣ ማረስ። እንደዚህ እኮ ነው። ሁለቱ ቀለማት ተገናኝተው ለሁሉ ትርጉም አለው። ማስከረም ሲምስ የከረመ፣ እኛም ስንቆፍር ስንአርስ ገበሬው ሁሉ ሲጥር ሲግር ከርሞ አሁን መስከረም የፍሬ ዘመን ነው፣ የተስፋ ዘመን ነው፣ የምስራች ዘመን ነው።
የአበባ ዘመን ነው፣ የመስቀል ዘመን ነው። እና የሚመጣው አሁን መስከረም ይኸው ዛሬ ጀምሮ ፍንትው ብሎ በዋዜማው ይህን ያህል በረከት ይህን ያህል ጸጋ ያሳየናል። እና ይህን አይተን ደግሞ ዘወር ብለን ስንል ደግሞ ሐዘኑ፣ መከራው፣ ረሃቡ፣ ጥሙ፣ ስደቱ፣ ፍልሰቱ ለምንድን ነው? ይሄ እንግዲህ ይሄ እኮ እኛ እንዳደረግነው የሚሆን ነገር ነው። ዘይትቃወሙ ለዘመን የሐስር ሪሶ፣ ጊዜውን ዘመኑን የሚቃወም ሰው ራሱን ያዋርዳል። ዘመኑ አንተ እንዳደረግኸው ነው። መልካም ስራ ብትሰራበት ጥሩ ይሆናል። ክፉ ስራ ከሰራህበት ዘመኑም ይከፋል። እና በዘመኑ አትፍረድ አንተ ሰነፍ ይላል የፍልስፍናው መጽሐፍ ነው ይሄ አንጋረ ፈላስፋ። ሁላችን ሁልጊዜ ጠብ፣ ሁልጊዜ ጭቅጭቅ፣ መንገዱ ጠብ፣ ገበያው ጠብ፣ ትምህርት ቤቱ ጠብ፣ ሆስፒታሉ ጠብ። ምንድን ነው ይሄ ነገር እኮ? ይሄ እንግዲህ የእግዚአብሔር ረድኤት መራቅ ነው ነው ምለው እኔ እንግዲህ ምን ብዬ ተርጉመው። እና ሁላችን አስተዋዮች ታጋሾች ብንሆን እግዚአብሔርም ይሄን አይቶ መልካሙን ዘመን ያመጣዋል። እና አዲሱ ዘመን እንደው ፍንትው ያለ ብሩህ የሆነ የቅድስና ዘመን የመልካም ስራ ዘመን እንዲሆን ጥረት ማድረግ ይገባናል። ሁላችን እብድነት ቀርቶ ጭምትነት የሰፈነ ይሁን። ሁሉ አዋቂ ከሆነ ምን ይመጣል? ምን በየት ይገባል? ስንፍና የት ይገባል? ከኃጢአት ሁሉ የሚበልጠው ስንፍና፣ ስንፍና ተኝቶ ማለት ነው። እና ሁላችን ይህን ዓለም በዘዴ በብልጠት መልካም በሆነ በማስተዋል ነገሮቹን እንዲያው እግዚአብሔር አምላኬ አውጣኝ ብሎ መጀመር ነው ነገሮችን ሁሉ። እንግዲህ በሁሉ ያላችሁ እነሆ ዛሬ የዘመን መለወጫ ነው። ዘመኑ ተለወጠ፣ ብርሃን መጣ፣ ክረምቱ አለፈ፣ የፍሬው በረከት ደረሰ። እንግዲህ በሰላምና በደስታ ለተራበው እያዘነ፣ ለታመመው እየጸለይነ፣ ከወጣ ላሉትም ወጣ ብለው ከቤተሰብ ከዘመድ አዝማድ ተለይተው ያሉትንም እየለመነ ሰላም እንዲሆን ሰላም እንዲመጣ በእንዲህ አይነት ይህን ደግሞ አዲሱን ዘመን መቀበል ነው የሚያስፈልገን። እና ቅዱስ መጽሐፍ ሁልጊዜ የሚመክረን የሚያስተምረን ሰላምን ነው። ከሰላም ሌላ ምንም ነገር የለም። ሰማያውያንም በሰላም ነው የሚኖሩት፣ ምድራውያንም በሰላም ነው የሚኖሩት። እና ሁልጊዜ ጠብና ጭቅጭቅ ሀገርን ይጎዳል። ጎረቤትን፣ መንደርን፣ ሰፈርን፣ ቤተ ክርስቲያንን ሁሉንም ይጎዳል። ሰው በከንቱ እንዲሞት በጣም እግዚአብሔር አይፈቅድም። እግዚአብሔርን ሕንፃ እንዳገኙ ዝም ብለው መምታት፣ ማይተካውን ሕይወት እንደዋዛ በድንገት እንዲሁ ድቅ ብሎ እንዲቀር ማድረግ በጣም ይሄ ጎጂ ነው። እንዴት ይሆናል? እና ለወንድማችን እንድናዝን ያስፈልጋል። ወንድምህ እየተራበ አንተ ዝም ብለህ እንደ ልብህ ትኖራለህ። እግዚአብሔር እኮ አንተን ሀብታም ያለው ያደረገህ ያንን ደግሞ ድሃ እንዲሆን ያደረገው ለመታዘብ ነው ይላል። እና እንግዲህ የአዲሱ ዓመት፣ የአዲሱ ዘመን፣ የአዲሱ ዕለት፣ የዚሁ ዓመተ ምሕረት መልካም ስራ ሁሉ በዓለም ላይ ተደናቂነት እንድናገኝ መስራት ነው። ሀገራችን የእግዚአብሔር ሀገር ናት። ሀገረ እግዚአብሔር ትባላለች። ሕዝቦቿ ደግሞ ሕዝበ እግዚአብሔር፣ የእግዚአብሔር ሰዎች ይባላሉ። ጣዖት አላመለከችም፣ ባዕድ አላመለከችም።
ለባዕድ አልሰገደችም። እናታችን ሀገራችን ኢትዮጵያ የከበረች ናት። ከመጀመሪያም ጀምሮ ያልተለወጠች ናት። ቤተ ክርስቲያኒቱም የታወቀች ናት። የጥንቱን ይዛ የሐዋርያትን ይዛ የምትጓዝ ናት። አልተበረዘች፣ አልተከለሰች፣ አልተለወጠች፣ ስርዓቷን አላሻሻለች። ያው ነው። የእግዚአብሔር ቃል አይሻሻልም። እንደ ዘመኑ በየዓመቱ አዋጅ፣ በየ3 4 ዓመት አዋጅ የላትም። ቅዱስ መጽሐፍ የእግዚአብሔር ቃል ነው። የእግዚአብሔር ቃል አይለወጥም ብለዋልና በዚህ በእግዚአብሔር ቃል መጠቀም ያስፈልገናል እና አዲስ ዓመት ቅዱስ ነው። አዲስ ዓመት ቡሩክ ነው። ቀጠሮውም በዚህ ዓመተ ምሕረት በዚህ ጊዜ እመጣለሁ ነው። አሁን እንግዲህ ባህሩ ገድቦት የነበረው፣ ወንዙ ገድቦት የነበረው ዘመድ አዝማዱ ሁሉ ይገናኛል እና ከሩቅም ከቅርብም ያለው ሁሉ ተገናኝቶ አሁን መስቀል ሲመጣ የመስቀሉ ደመራ፣ የሕዝቡ ጉባኤ፣ የገበያው መሙላት፣ የሕዝበ ክርስቲያኑ ደስታ፣ የምስራች እንኳን አደረሳችሁ ጥሩ ነው እና ይህንን መልእክት ለወገኖቻችን አስተላልፋለሁ። እንግዲህ እዚህ ላይ ይቆየ።